የተከበራችሁ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። እንዴት ሰነበታችሁ? ውሎ አዳር ስንባቱ ሁሉ ሰላም፣ ሁሉ መልካም ነው። ከኔ ጋር እግዚአብሔር ይመስገን ሁሉም ሰላም ነው። ከእናንተ ጋር ሁሉ ሰላም ነው። እኔ በጣም ደህና ነኝ። ለትህትና ቤተሰብ ለሆናችሁ በሙሉ እንኳን ደህና ቆያችሁኝ። እንዲሁም ደግሞ ለ YouTube channel አዲስ ለሆናችሁ ደግሞ እንኳን በሰላም ወደ ትህትና ቲዩብ መጣችሁ። በፈቃደኝነት subscribe በማድረግ ቤተሰብ እንድትሆኑ እንዲሁም ደግሞ የደወል ምልክቱን በማጥቆር በየጊዜው የምለቃቸው ቪዲዮዎች ለእናንተ ይደርሳችኋል፣ መረጃ ወይም notification ማለት ነው። አመሰግናለሁ። እንግዲህ በዚህ ቻናል የምለቅበት ለሰው ልጅ ያስተምራል ወይም ደግሞ ትልቅ ለውጥ ያመጣል ብዬ የማስብበትን እና እኔም ተጠቅሜ ለእኔ ለውጥ ያመጣልኝን ለጤናችንም ለተለያዩ ምክሮችንም እያቀረብኩበት ነው። ወዳችሁ ቻናሌን ደግሞ እየተከታተላችሁ ላላችሁ እጅግ በጣም ነው ከልብ የማመሰግነው። ስለዚህ ያው ዛሬም ደግሞ አዲስ ቪዲዮ መጥቻለሁ፣ በአዲስ ቪዲዮ መጥቻለሁ። ወደ ቪዲዮ ከመሄዳችን በፊት ግን ሌሎች ቪዲዮችን ለማግኘት ምሳሌ ለቦርጭ ማጥፊያ፣ ለሸንተረር ማጥፊያ፣ ለፀጉር፣ ለቡግር፣ ለተለያዩ የምትጠይቁኝ ጥያቄዎች አሉ። እነሱን ሰርቻለሁ በነገራችን ላይ። ስለዚህ link ይህን ቪዲዮ ስታዩ link አስቀምጥላችኋለሁ comment ላይም። ስለዚህ እሱንም link ኡን በመጫን ሌሎች ቪዲዮዎችን ማግኘት ትችላላችሁ ማለት ነው። ስለዚህ ሌሎችን ቪዲዮዎች ለማግኘት ቀጥታ link ኡን ትጫናላችሁ ማለት ነው። ጥያቄ ካላችሁ መጠየቅ ይቻላል ሁልጊዜ። ዛሬ እንግዲህ ክፍል 2 ስለ ውሃ እናወራለን። በባለፈው እንዳያችሁትኝ ስለ ሙቅ ውሃ ወይም ደግሞ ውሃ መጠጣት የሚያስገኘውን ጥቅም፣ ሙቅ ውሃ መጠጣት የሚያስገኘውን ጥቅም አብረን አይተናለኝ። ስለወደዳችሁት በጣም ነው ደስ ያለኝ፣ ወዳችሁታለኝ። ስለዚህ ዛሬ ደግሞ ክፍል 2 ምን ይሆናል? በጠዋት ወይም ደግሞ ከቁርስ በፊት ውሃ መጠጣት የሚያስገኘው ጥቅም ማለት ነው። ስለዚህ ውሃ መጠጣት ለሰው ልጅ እጅግ በጣም ዋናና ትልቅ ለጤንነት አስተዋጽኦ እንደሚያደርግ ሁላችሁም የምታውቁ ነው። ይሄ መቼም ውሃ መጠጣት ሁሉም ሰው ያውቃል። ነገር ግን በባዶ ሆዳችን ውሃ መጠጣት የሚያስገኛቸው ልዩ ልዩ ጥቅሞች አሉ። በቀን ውሃ በጣም ይቅርታ፣ በጠዋት ቁርስ ከመብላታችን በፊት ወይም ደግሞ በባዶ ሆዳችን ስንት ውሃ ምን ያክል ውሃ ብንጠጣ እጅግ በጣም አሪፍ ነው የሚለው፣ አንደኛ ውሃው በጣም ቀዝቃዛ ባይሆን አሪፍ ነው። ሙቅ ውሃ ቢሆን፣ ሙቅ ውሃ ሳይሆን mix ያኔ وسط ማንኛውም ቀዝቃዛ፣ በጣም ቀዝቃዛ ያልሆነ ወይም ደግሞ ፍሪጅ ያልገባ፣ በረዶ ክፍል ያልገባ እስከ 8 ብርጭቆ ነው እንግዲህ የሚፈቀድልን። 8 ብርጭቆ በጣም ትልቅ ያልሆነ፣ እስኪ ሚሊ ሊትሩን አስቀምጥላችኋለሁ። አንድ ሰው በቀን ምን ያክል ውሃ መጠጣት አለበት? ከ2 ሊትር እስከ 3 እስከ 5 ሊትር ድረስ ማለት ነው። ከዛም በላይ መጠጣት ይቻላል። ግን ከ2 ሊትር ያላነሰ በቀን አንድ ሰው ውሃ መጠጣት አለብን ይላልኝ ማለት ነው። ስለዚህ ውሃ መጠጣታችን የሚያመጣልን ጥቅም ደግሞ ምንድን ነው? ውሃ መጠጣት የሙቅ ውሃውን የሚለውን እንግዲህ በባለፈው አይተናል። አሁን ደግሞ ውሃ መጠጣታችን ብቻውን ለእኛ ለጤናችን እጅግ በጣም ምን ያክል አስፈላጊ መሆኑን እና ምን ያክል ጥቅም እንደሚያመጣልን የሚለውን እናያለን። አንደኛ በፊት ከነበረን አእምሮ የመፍጠር፣ አሁን አእምሯችን የምንፈጥረው አለ አይደለ? በአእምሯችን የምናስበውም የምንፈጥረውም ነገር አለ። ስለዚህ አእምሯችን ከፊት ከነበረው የመፍጠር አቅምና የመስራት ኃይል ይበልጥ ይጨምራል ማለት ነው። እንዲጨምር ያደርጋል። እንዲጨምር ይበልጥ እንድናስብ፣ ጤናማ እንድንሆን፣ ራስ የሚያዞረን ከሆነ ደግሞ እጅግ በጣም ለሱም ንቁና የአእምሯችን ንቁ አእምሮ እንዲኖረን፣ አእምሯችን ንቁ እንዲሆን ማለት ነው። አእምሯችን አንደኛ ፈጣን እንዲሆን፣ በፍጥነት የማሰብ አቅማችንም ፍጥነት ያለው እንዲሆን፣ እንዲሁም ደግሞ ንቁ አእምሮ እንዲሆን ይሆናል። ስለዚህ ውሃ መጠጣታችን ከአንጎላችን የሚሄደው የኦክስጅን መጠን ደግሞ በጣም እንዲጨምር ያደርጋል። ልብ አድርጉ። ከአንጎላችን ውሃ በምንጠጣ ሰዓት አንጎላችን የግዴታ ታውቃላችሁ እንግዲህ መቼም ውሃ ሳንጠጣ አንውልም። ስለዚህ ውሃ በምንጠጣ ሰዓት ደግሞ ለአእምሯችን እጅግ በጣም ምን ያክል አስፈላጊ እንደሆነ እያያችሁ ነው። ልብ አድርጉ። ፈጣን እና በጣም ይቅርታ የኦክስጅን መጠን እንዲጨምር ያደርጋል እና ደግሞ የደም እንቅስቃሴዎችንም እንዲጨምር፣ ደማችን ደግሞ በውስጣችን ያለው ደም የመሰራጨት ኃይሉ ወይም ደግሞ የመንቀሳቀስ ኃይሉ ፈጣን እንዲሆን ወይም ደግሞ ደስ የሚል በንጹህና በፈጣንነት የሚንቀሳቀስ እንዲሆን ደግሞ ያደርጋል ማለት ነው። ስለዚህ በቀን ደግሞ እንግዲህ ብርጭቆ ልብ አድርጉ፣ በብርጭቆ የምትጠጡት ደግሞ ከ8 ብርጭቆ እስከ 10 ብርጭቆ መጠጣት አለባችሁ። በቀን ሳይሆን ከቁርስ ሰዓት በፊት፣ ከምግብ በፊት ማለት ነው። ስለዚህ ከምግብ በፊት እሱንን በመጠቀም ፈጣን ንቁ የሆነ አቅም መፍጠር እንችላለን ማለት ነው። ስለዚህ በሰል የሚለን ደግሞ ማለት ነው ለጤንነታችን ትልቅ ፈውስ የሚያደርግልን ምክንያቱ ደግሞ ምንድን ነው? በ30 ቀን ምንም ሳናቋርጥ ለ30 ቀን ሙሉ ምንም ሳናቋርጥ 3 ሊትር ውሃ የምንጠጣ ከሆነ፣ ልብ አድርጉ፣ 3 ሊትር በየቀኑ ምንም አይነት ውሃውን ሳናጎል ማለት ነው። ከ3 ሊትር እና ከ3 ሊትር በላይ ይቻላል፣ ግን 3 ሊትር 2 ሊትርም ይቻላል፣ ግን የሚለው ዋነኛ መንገድ ማለት ነው። 3 ሊትር ውሃ በየቀኑ በየቀኑ እስከ 30 ቀን ድረስ ብንጠጣ እጅግ በጣም ትልቅ ለውጥ ይመጣል ማለት ነው። ይሄ ሁሉ አሁን ያልኳችሁ አንደኛ ነገር ፈጣንና ንቁ አእምሯችን እንዲፈጠር የሚያደርገን፣ ሌላ ደግሞ ከአንጎላችን የሚሄደው የኦክስጅን መጠን እጅግ በጣም እንዲጨምር፣ ልብ አድርጉ፣ እንዲጨምር፣ ስለዚህ የደም እንቅስቃሴያችን ደግሞ በጣም በፍጥነት እንዲጨምር እንዲያደርግ፣ እንዲሁም ደግሞ ጤናማችን ቆዳ እንዲኖረኝና ውስጣችንን በንጹህ እንዲሆን፣ ያ ማለት ከቆሻሻ እንዲጸዳ፣ ውሃ በምንጠጣ ሰዓት በተቃጠሉ አየሮች ምክንያት ሁሉም እንዲወገድልን ማለት ነው። እጢዎች አሉን፣ በእጢዎችና በተቃጠለ በሽንትና በቦል ምክንያት ማለት ነው። እሱ በሱ እንዲወጣልን የሚያደርግ ነው ማለት ነው። ስለዚህ ይሄን ይመስላል ማለት ነው የዛሬ ክፍል 2 ቪዲዮ። እንግዲህ ክፍል 3 ሊኖር ይችላል ብዬ አምናለሁ። ለዛሬ ይሄን ይመስላል የሰራሁላችሁ ቪዲዮ፣ እንደምትወዱት ተስፋ አድርጋለሁ። መልካም ጊዜ። ቪዲዮን ከወደዳችሁት like ማድረግ አትርሱ። ስለዚህ ሁላችሁም ውሃ መጠጣት እጅግ በጣም አስፈላጊና ትልቅ ነገር እንዳለ አውቃችሁ ውሃ ልትጠጡ ይገባችኋል ማለት ነው። እጅግ በጣም አመሰግናለሁ። መልካም ጊዜ።